ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ like ና share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን ማለት ነው። ዛሬም እንግዲህ እንደተለመደው አጠር አጠር ያሉ መረጃዎችን ወደ እናንተ ይዤ መጥቻለሁ ማለት ነው ቤተሰቦቼ። እንግዲህ ያው ቀደም አድርጌ መረጃውንም አሰምቻችኋለሁ። እንግዲህ በአማራ ሳይንትም በቆቦም እንግዲህ ያው በጣም ትልቅ ተጋድሎ ተደርጓል። ያው የገበሬዎችንም አዝመራ እንደተቃጠለ ነው እንግዲህ መረጃውን ወደ እናንተ ያደረስኳችሁ። በጣም ያሳዝናል። እውነት በጣም ነው የሚያሳዝነው እየሆነ ያለው ነገር ማለት ነው። ሰው ሆኖ ሰው እህል በልቶ እያደረ የሰውን አዝመራ ማቃጠል፣ ሰውን ንጹሐንን መግደል ይሄ ትልቅ ወንጀልነትና ትልቅ የህሊና ቀውስ ነው። የእውነት በጣም ያሳዝናል። ምን ብላችሁ እንደምትገልጹትም እንዴት ብላችሁ ማውራትም እንደሚቻል እኔ አላቅም። የእውነት በጣም ከባድ ነው እየሆነ ያለው ነገር ማለት ነው። ፈጣሪ አምላክ እሱ በቸርነቱ ሰላምን ያምጣልን እንጂ እና በጣም ዘገናኝ ነገር ነው እየተፈጠረ ያለው። እንግዲህ በሁሉም አቅጣጫ በአራቱም አቅጣጫ እንግዲህ ዘመቻው እንደቀጠለ ነው። ፋኖም እንግዲህ በአራቱም አቅጣጫ ድል እየተቀናጀ ነው። የወንድሞቻቸውንም ደረጃጀት በሁሉም አቅጣጫ እንትን እያሉ ነው። በአደረጃጀትም ሁለቱም በአላማነት ግን አንድነት የሆኑ የሸዋ አናብስቶችም እንግዲህ በጣም ድል እየተቀናጁ ነው። በጎጃምም በጎንደርም ማለት ነው። በጣም ደስ ይላል። በአደረጃጀታቸውም ሁለት በአላማ ግን አንድ የሆኑ የሸዋ አናብስቶቹም የአማራ ፋኖ ሸዋ እዝም እና ዋና ጠቅላይ እዝም የብልጽግናውንም ነውረኛ ሸረኛው በሚገባውም ቋንቋ እያናገሩት ይገኛሉ። እንደ አማራ ፋኖ ሸዋ ጠቅላይ እዝም እዝ ቃል አቀባይ እንግዲህ ቃል አቀባይ ፋኖ አበበ ሙላቱ ገልጾታል ማለት ነው። ሁለቱ እዞችም እስከዚህ ሰዓትም ድረስም እያካሄዱት ያለውንም ተጋድሎም ለብልጽግናውም ሰራዊትም የሞት ባህር ሆኖበታል ማለት ነው። እንግዲህ ሁለቱም የሸዋ ጠቅላይ እዝና ሸዋ እዝ እንግዲህ ሁለቱም በአንድ ሆነው ተቀናጅተው ያው ጥላትን እንግዲህ እየለበለቡት የእግር እሳት ሆኖበታል ማለት ነው። ፈጣሪ ከእውነተኞቹ ጎን ቆሞ እሱ ሰላምን ያቀርብልን። የእውነት ለድሃ ልጅ ሲል፣ ለንጹሃኑ ሲል፣ ምንም ለማያውቁት እና ለአዛውንት ሲል ፈጣሪ ከእውነተኞቹ ጎን ቆሞ ይሄን እርስ በርስ ጦርነት እንዲያከሽፍልን እግዚአብሔር እሱ ይርዳን እላለሁ ቤተሰቦቼ። ሁለቱም ወንድማማቾቹ እንግዲህ እዞችን በጥምረትም ባጣዬ ዙሪያና ካራጎማ ግንባር እያካሄዱት ባለው ተጋድሎ እንግዲህ ትንቅንቁ ውጊያውም ይህንን መረጃ እስካጠናከረበት ሰዓት ድረስም በጣም ድል እየተቀናጀ እንደሚገኝ ነው እንግዲህ መረጃው የሚያመለክተው እዚህ ጋር። በሰው ቁመትም ልክ እየፈረጠጠው እንግዲህ እየፈረጠጠ ያለው በዛም በዚህም እንግዲህ እግሬ አውጭኝም እያለ ነው እንግዲህ በጣም እንትን ይላል እንግዲህ። በሰው ቁመት ልክ የቆፈረውን ምሽጉንም በከፍተኛ የውጊያም የበላይነትም የተሰበረበትና የተቀማውም ቦታ አገዛዙን ሆኗል። እንግዲህ ኃይሉም ተደምስሷል። ጸረ ሕዝብም እንግዲህ ድርጊቱንም እየፈጸመ በመሆኑ የፋኖ መሪዎችን ተጋድሎንም ባለመቋቋሙ ህዝብ ንጹሐን ህዝብ ላይ የጅምላ ጭፍጨፋ በማድረግ ነው እንግዲህ ያለው። ለወሎና ለሸዋ አማራ እዝም የጥቃት በር በሆነው የኦሮሞ ብሔረሰብ አስተዳደር ዞን ጫፌ ሮቢትና አካባቢውን ከፍተኛ የመድፍ ድብደባ እያደረገ ይገኛል። እንግዲህ የመድፍ ድብደባ ሲያደርግ አዝመራ መቃጠል አለ፣ ሰዎች በጅምላ መገደል አለ፣ ቤቶች መፍረሶች አለና በጣም ያሳዝናል። የእውነት በጣም ነው የሚያሳዝነው። ግን ፈጣሪ እንደው እሱ ሰላምን ያምጣልን እንጂ በጣም ከባድ ነው የእውነት። ምንሎቹም ያፈቀረውና ምርቱንም የጦርነት አውድማ ያደረገው የኢትዮጵያ ሳዴ በተባለ ህዝባዊ ትግልም በጥፋት መወጋቱንም አለበት፣ በጥፍ መወጋት አለበት ሲሉ እንግዲህ ሰውን እንዴት የጅምላ በጅምላ ይገደል በጅምላ ይጨፍጨፍ ህዝብ ብሎ መንግስት ማወጅ እኔ አላቅም። ብቻ ፈጣሪ ለሁሉም ሰላምንና አንድነትን ያምጣልን እንጂ ከባድ ነው። ስራው ጮህ ጮህ የሚሰማ ዝምተኛው ፊልድ ማርሻልም እንደ ጣይቱ የፋሽስቱ ጣሊያን አንቀጽ 17 ከሁሉ ቀድሞ የማከሸፍ ብልሃትም የተቀናጀና የፋሽስቱ የኦሮሙማ ሴራ የበጣጠሰ የአማራ ኩራትም የሳልሳይ ብአዴንም የአባዱላ ሰራዊት ብለውም የተቀናጀ የስድብ ውርጅብኝ በታላቂቱ ሰብሮ ያጋለጣቸው የዛሬ ዓለም ጥቁር ንጉስ እምዬ ምኒልክ ጉማጅ ፊልድ ማርሻል ጄኔራል መከታው ማሞ የአማራነት አይበገሬነት አንድ ደረጃ ከፍ አድርገህ አስደምመህ አሳይተኸናል ሲሉ ከወዲሁም እንግዲህ ያው ለመከታው ማሞ እንግዲህ ምስጋና ቀርቧል። አዎ፣ ለእውነት ቆሞ ለሕዝባቸው ለሚጋደሉትን እግዚአብሔር ጥላ ከለላ ይሁናቸው። ፈጣሪ ከክፉ ነገር ይሰውራቸው ማለት ነው። ለሕዝባቸው ለቤተሰቦቻቸው ህይወታቸውን የሚሰዉ፣ ህይወታቸውን ለመሰዋት ግንባር የወጡ ብዙ ጀግኖች አሉ። ብዙ ኢትዮጵያኖች አማራዎች አሉ እና እግዚአብሔር ከእነሱ ጎን ይቁም፣ ከክፉ ነገር ይጠብቃቸው ማለት ነው። የምታገለው ለአማራ አልፎም ለአባቶቻችን ርስት ነው ሲልም እንግዲህ በማንነቱ በአማራነቱ ሙሉ ጄኔራል ማዕረግም የተከፈነውን ጠላት እየበለት ያለው አርበኛ ኮሎኔል ፈንታሁን ሙሀቤ ነው። እንግዲህ የምታገለው ለአማራ ወይም አልፎም ለአባቶቻችን ርስት ነው ሲል እንግዲህ መልእክቱን አስተላልፈዋል ማለት ነው። የደረቀ ቂጣ እየበሉ በድንጋይ እየተጋገረ እንግዲህ እየተዋጉ ያሉት ማለት ነው። እና እግዚአብሔር እውነት ከእውነተኞቹ ጎን ይቁም። የአማራ ፋኖ በጎንደር ሜጀር ጀነራል ውባንተ ባንተ ክፍለ ጦር እና ጉና ክፍለ ጦርም በጋራ በተሳተፉበትም ውጊያ ከምድር ድጋፍ ተቆጣጥረዋል። በተለይም ወደ ጋይንት የሚያስወጣውና ወደ ደብረ ታቦርም የሚያስገቡ የከተማ ቦታዎችም ላይ ከፍተኛ ውጊያ ተደርጎበታል። በኦፕሬሽን በከተማው መሽጎ ቤቶችንና ምሽት ቤቶችንና በቁማር ቤቶችም ሲልከሰከሱ የነበሩ የአንዱ ሁም የብልጽግና አሽከሮችንም እርምጃ ተወስዶባቸዋል። ከሰዓት በኋላ በተጀመረውም ትንቅንቅም ከፍተኛ ምት የደረሰበት ያገዛዙ በድንጋጤ በሚያስወነጭፈው ከባድ መሳሪያ የንጹሃን ቤቶችና በከተማውም ዙሪያ የሚገኙ የአርሶ አደር ሰብሎችም እያወደመ ይገኛል ሲሉም ከወዲሁም መረጃውን አቁመዋል ማለት ነው። መረጃውን አስታውቀዋልም። በተጨማሪም ከጋሳይ እና ደብረታቦርም ከተማ ተጨማሪ ኃይልም ለማስገባትም እንቅስቃሴ ላይ ሲሆን አስፈላጊውን ጥንቃቄ እንድታደርጉ ተብሎ ከወዲሁ መረጃው ተላልፏል። ቤተሰቦች ማለት ነው። የፈጣሪ ከእውነተኞቹ ጎን ቆሞ ሀገርና ሕዝባችን ይጠብቅልን። ሰማዕቷ አርሴማ፣ አብርሃሙ ስላሴ እንግዲህ ሀገርና ኢትዮጵያችን ሕዝባችን ይጠብቅልን። የእውነት እሱ ማለት ነው። በጣም የሚያሳዝን ነው። እንግዲህ ያለው አዝመራ እየተቃጠለ ሕዝብ ንጹሐን እየተገደለ ያለበት ሀገር ነው። ግን ፈጣሪ አምላክ እንዲያው ሰላምና አንድነትን ያምጣልን እንጂ ማለት ነው። እና ሁላችሁም ስለነበረን ቆይታ ከልብ አመሰግናለሁ። ስለተከታተላችሁ አብራችሁ ስለቆያችሁ ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ ያላችሁበት ዓለም ዳርቻ ሁሉ።